እንደምን አላችሁ የዩቲዩብ ቤተሰቦቼ። በዚህ የክረምት ወቅት ምን ልልበስ፣ እንዴት ፋሽን እየለበስኩኝ ነገር ግን ራሴን ከብርድ ልከላከል ለምትል ሁሉ ልዩ ነገር ይዤላችሁ መጥቻለሁ። በዛሬው ቪዲዮ የልጅነት ትዝታዎቻችንን ከዘመናዊ ፋሽን ጋር በማዋሃድ የክረምታችንን አለባበስ ሊያዘምኑ የመጡትን የኩራዝ ዲዛይንን አስደናቂ ስራዎች እናያለን። ቪዲዮውን እስከ መጨረሻው እዩት። ኩራዝ ዲዛይን የሚለው ስም ምናልባት አዲስ ላይሆንባችሁ ይችላል። ይህ ዲዛይን የኢትዮጵያን ባህልና ቅርሶች ከዘመናዊ ውበት ጋር በማዋሃድ የሚታወቅ ነው። በተለይ በጌጣጌጥ ስራቸው በጣም የታወቁ ናቸው። የተለያዩ አይነት ጌጣጌጦችን ይሰራሉ። ለምሳሌ ከመስቀል፣ ከ leather፣ ከጨርቅ፣ ከዶቃ እና ከተለያዩ የድንጋይ አይነቶች በመደባለቅ በጣም ቆንጆ የአንገትና የጆሮ ጌጣጌጦችን ይፈጥራሉ። የእጅ ቦርሳዎችን ቢሆን ከ leather እና ከተለያዩ የጨርቅ አይነቶች በልዩ ጥበብ ያዘጋጃሉ። እነዚህ ሁሉ ስራዎች የኢትዮጵያን ጥበብና ውበት የሚያንጸባርቁ ናቸው። አሁን ደግሞ ወደ ዋናው የዛሬው ቪዲዮአችን ርዕስ እንግባ። ኩራዝ ዲዛይን ለዚህ ክረምት ያዘጋጁት ልዩ የልብስ ስብስብ አላቸው። እነዚህ ልብሶች የሚያዘንጡ ብቻ ሳይሆኑ ከዚህ ክረምት ብርድ የሚያድኑ ናቸው። ከሁሉ በላይ ግን ልብ የሚሉት ነገር ቢኖር በልጅነታችን ለብሰን ያደግናቸውን ከቀዝቃዛ ምሽቶች የሚጠብቁንን ብርድ ልብሶች ወደ ዘመናዊና ቄንጠኛ የክረምት አልባሳት ቀይረዋቸዋል። አዎ፣ ባህላዊ ብርድ ልብሶችን በተለየ ጥበብ ተሰርተው የሚያማምሩ ኮቶች፣ ጃኬቶች እና ሌሎች ለክረምት የሚሆኑ የልብስ አማራጮች ሆነዋል። እነዚህ ልብሶች በዲዛይናቸው በጣም የሚማርኩ ናቸው። ብርድ ልብሱ ላይ የነበረው ቀለምና ዲዛይን እንዳለ ሆኖ ለብሶ ለመውጣት የሚያጓጓ፣ ከሌላው ለየት የሚያደርግ ፋሽን ልብስ ሆኗል። መዘነጥ ለሚወድ ሰው እንዲሁ የዚህ ክረምት ብርድ ለመቋቋም ለሚፈልግ ሰው ይህ ምርጫ በጣም ተመራጭ ነው። በእርግጥ ይህ ፈጠራ የባህል ቅርስን ከዘመናዊነት ጋር በማጣመር ትልቅ fashion statement እየፈጠረ ነው። ለክረምትና ለዝናባማ ወቅት በጣም ምቹና ዘናጭ አማራጮች ናቸው። እነዚህ ልዩ ዲዛይኖችን የፈጠሩት የኩራዝ ዲዛይን ባለቤቶች የኢትዮጵያን ባህል ምን ያህል ከፍ አድርገው እንደሚመለከቱ የሚያሳይ ነው። ከመጀመሪያው አንስቶ ስራዎቻቸው በኢትዮጵያ ባህልና በባህላዊ መገልገያዎች ላይ ያተኮሩ ናቸው። ከእያንዳንዱ ዲዛይን ጀርባ የጥልቅ ባህል እውቀትና ዘመናዊ አተገባበር ጥምረት ይታይበታል። እነዚህና ሌሎች የኩራዝ ዲዛይን የሚያማምሩ ስራዎች ለማግኘት ከፈለጋችሁ ቦሌ አካባቢ በሚገኘው እንጦጦ ጋለሪ ጎራ ብላችሁ ማግኘት ትችላላችሁ። እዛ ስትሄዱ እነዚህን ልዩ የብርድ ልብሶች በአካል አይታችሁ መሞከርና የራሳችሁ ማድረግ ትችላላችሁ። የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። የኩራዝ ዲዛይን ስራዎችና በተለይ የብርድ ልብስ ስራዎቻቸው እንዴት ተመለከታችኋቸው? Comment ቦታ ላይ ሀሳባችሁን አስቀምጡልኝ። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ለእንደዚህ አይነቱ አዲስና አጓጊ ይዘት subscribe ያድርጉ። የደውል ምልክቷን በመጫን አዲስ ቪዲዮ ሲለቀቅ ወዲያው ማሳወቂያ ይደርሳችኋል። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።